እችን እናት የማያስታውሳት የለም። ስታገለግል እዛ ጥግ ላይ ሆና ነበር የጠራት። የጠራትም ሶስቴ ጭንገፋ ባንቺ ህይወት ላይ ያለ ሴት ብለህ ነበር እየጠራት የነበረው።
ያው እዚህ ጉባኤ ውስጥ ሶስት ጊዜ ጽንሷ የጨነገፈብሽ ሴት አይቻለሁ። አሁን
የሚገርመው የዛን ቀን እንደውም ስትተነብይላት የመጨረሻው ሶስተኛው ጭንገፋ የሆነው አንድ ማትታወቅ፣ ምንነቷ ማትታወቅ፣ ልክ ልትወልድ ስትል መታ የወጋቻት ማለት ነው።
ሚጥ ላይ ያለው፣ እኔ በጣም ሚጥ ውስጥ ያለው ሴት ልጅ መታ መርፌ ወጋች። ከዛን መርፌ ከወጋች በኋላ የሚያስወልደው ልጅ ወንድ ልጅ ነበርና እንዴ ማን ነው መርፌ ወጋሽ አለ። ከዛ ከጤና ጣቢያ የተላከ መርፌ ብላ አንዳ ወጋችኝ አልኩ። ማን ነው የታዘዘችው? ማን ነው ያንቺ ከዛ የታዘዘ መርፌ እኮ የለም አለ። ከዛም በቃ ዶክተሮቹ እንዳለ ተናደዱ። ማን ነው ጋሽ እንዴት ዝም ያልሽ? እንዴት ዝም አልልም፣ ምጥ ላይ ያለው ዞር በይ ብላን ዞር አድርጋን ነው የወጋችው አልኩት። ከዛም በቃ
ሴትዮዋን ፈልገው አገኟት?
አላገኙም።
የለችም። You see የጥንቆላና የሟርትን ኃይል።
ይሄን ገዝቶ ባለቤት ይሄን ገዝቶ በቃ ልጁ ወርዳል። ማን ነው ከሷ ጋር የመጣ? የወጣ ነው የወጣ ነው ስል ሮጦ ሄዶ ይሄን ማቀባገጥ ከዛም በጣም የማትኩ ያለው ዞር በይ ዞር በይ እንትን ወደዚያ ዞርን ብላ እንደምን ልታረገኝ አልኩት። ልወጋሽ ነው መርፌ ላንቺ ከጤና ጣቢያ የመጣ መርፌ አለ አለች። ከዛ ወጋች። ወዳም ልጁ በጣም የገፋ የነበረው ልጁ ዘሎ እምብርቴ ስር መጣ። በቃ እዚህ ጋር ወጣ። ከዛን እነሱም እንደገና አተረስታው እንዳነሱ check አደረጉ። ልጁ በህይወት የለም። የወጣ ልጅ እኮ ነው በነፍሲ ነፍሱ የጠፋ ምናምን ያለው በጣም ተናደዱ። በቃ
ስሚኝ፣ ይሄ 2016 የሚባለው ዓመተ ምህረት ሳያልቅ ልጅ ይዘሽ ትመጫለሽ።
አሜን።
የዛን ሁለት prophet ከዚህ በኋላ ይህ ዓመት ሳያልፍ ልጅ ታገኛለች ብለህ ጸለይክላት። ይቺ ሴት አሁን ይህን ብላቴና ይዛ መጣች። ጭንገፋ ወልዳ መጣች።
ወልዳ መጣች።
ስለዚህ ዝም ብዬ
ለእናቴ ምን ሆነላት?
Prophet በጣም ድንቅ ምስክርነት ነው። እችን እናት የማያስታውሳት የለም። መቅደስ ትባላለች። Prophet አንድ ፕሮግራም ልክ እንደዚህ አይነት ፕሮግራም ላይ ስታገለግል እዛ ጥግ ላይ ሆና ነበር የጠራት። የጠራትም ሶስቴ ጭንገፋ ባንቺ ህይወት ላይ ያለ ሴት ብለህ ነበር እየጠራት የነበረው። ሶስቴ እቺ ሴት ተነስታ መጣች።
ያው እዚህ ጉባኤ ውስጥ ሶስት ጊዜ ጽንሷ የጨነገፈብሽ ሴት አይቻለሁ። አሁን ሶስት
ሶስት ጊዜ ነው። አዎ።
ወላይታ የሚባል አካባቢ ታውቂያለሽ? ከዛ አካባቢ ከአንቺ ጋር relationship ለመመስረት ወይም ጓደኝነት ለመመስረት ብሎ የመጣ ሰው ነበር?
ከወላይታ?
አዎ።
አዎ፣ የሆነ ልጅ እኔ አዲስ አበባ እንደገባ እየጠየቀ ነበረ።
ከወላይታ?
ከወላይታ ልጅ ነው።
አንቺ እምቢ አልሽ?
አዎ።
አይደለ?
አዎ።
እምቢ አልሽ አንቺ። ከዛ በኋላ መውረድ ጀመረ በቃ።
የሚገርመው የዛን ቀን እንደውም ስትተነብይላት የመጨረሻው ሶስተኛው ጭንገፋ የሆነው አንድ ማትታወቅ፣ ምንነቷ ማትታወቅ፣ ልክ ልትወልድ ስትል መታ የወጋቻት ማለት ነው። የሚኖር እየተንቀሳቀሰ የነበረ ብላቴና፣ እየተንቀሳቀሰ የነበረ ብላቴና በዛች ሴት ውስጥ ተመስሎ
9 ወር ሙሉ ቀኑ አልቆ እንዳለ አሁን በዚህ ወር ማለት ነው ማቅፋ ሁሉ ገዝቼ ልወልድ ጤና ጣቢያ ገብቼ እንዳለ ይሄ ማቀፋ እንዳለ ከዛን ከሄድኩ በኋላ ተሳስተን ነው ብሎ እንትን ዶክተሮቹ የኔ ያልታዘዘ መርፌ ነው ብሎ፣ ግን እኔ እግዚአብሔር ሌላ ነገር ነው እንጂ ያልታዘዘ መርፌ አይደለም ብዬ ነው ያመንኩትና ሚጥ ላይ ያለው እኔ በጣም ሚጥ ውስጥ ያለው ሴት ልጅ መታ መርፌ ወጋች። ከዛን መርፌ ከወጋች በኋላ የሚያስወልደው ልጅ ወንድ ልጅ ነበርና እንዴ ማን ነው መርፌ ወጋሽ አለ። ከዛ ከጤና ጣቢያ የተላከ መርፌ ብላ አንዳ ወጋችኝ አልኩ። ማን ነው የታዘዘችው? ማን ነው ያንቺ ከዛ የታዘዘ መርፌ እኮ የለም አለ። ከዛም በቃ ዶክተሮቹ እንዳለ ተናደዱ። ማን ነው ጋሽ እንዴት ዝም ያልሽ? እንዴት ዝም አልልም፣ ምጥ ላይ ያለው ዞር በይ ብላን ዞር አድርጋን ነው የወጋችው አልኩት። ከዛም በቃ ተናደዱ በጣም ያልታዘዘ መርፌ ነው ብሎ ከዛ ልጁ ወዳም ጸጥ አለኝ።
ጸጥ አለ። ሴትዮዋን ፈልገው አገኟት?
አላገኙም።
የለችም። You see የጥንቆላና የሟርትን ኃይል ተደገመባት። ልጅየው ጽንሱ ሆዷ ውስጥ አለ። ሆስፒታል ውስጥ የሌለ ሴት መታ ወጋቻት። ዶክተሮቹ አያውቃትም ሴቷን።
የዛኔ እንደዚህ ብለን የተነበይከው ድንገት ማንነቱ አልታወቀም፣ ወጋቻት። ከዛ በኋላ ያ ሆዷ ውስጥ የነበረ ብላቴና ሞተ። የሚደንቀው prophet የዛን ቀን የወጋቻትን ዶክተሮችም እዛ አካባቢ ያለው ሰው አያውቅም። በሚገርም ሁኔታ የዛን ቀን እያወጅክ ነበረ። ከዚህ በኋላ በልጆቻችሁ ላይ በእናንተ ነገር ላይ እነሆ ከዚህ በኋላ ሞትን የሚያመጡባችሁ ይሙቱ እያልክ ነበር የጸለይከው። ይህንን አሜን ብላ ተቀበለች። የዛን ዕለት prophet ከዚህ በኋላ ይህ ዓመት ሳያልፍ ልጅ ታገኛለች ብለህ ጸለይክላት። ይቺ ሴት አሁን ይህን ብላቴና ይዛ መጣች። ጭንገፋ ወልዳ መጣች።
ወልዳ መጣች።
ስለዚህ ዝም ብዬ
ይችላል ኢየሱስ።
ስለዚህ ዝም ብዬ እኔማ ዝም ብዬ።
ከየትኛውም ድግምት ህይወታችሁን ነፃ አወጣለሁ። ከዚህ ሰዓት ጀምሮ በኢየሱስ ስም ኃይል ጸልያለሁ። በዚህ ዓመት ልጅ ማቀፍ ሆነልሽ። የተደገመብሽ ድግምት ፈረሰ። ድግምቱ ፈረሰ፣ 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 ፈረሰ። ስሚኝ፣ ይሄ 2016 የሚባለው ዓመተ ምህረት ሳያልቅ ልጅ ይዘሽ ትመጫለሽ።
አሜን። ሃሌሉያ። አሜን። ኢየሱስ አሜን። ኢየሱስ አሜን።
እና አምላኬ ካሳ ነው የሚሰጥሽ።
አሜን።
አሁን ልጅ አቅፈሽ ይዘሽ መጣሽ።
አዎ፣ እግዚአብሔር የተመሰገነ ይሁን። እግዚአብሔር ብዙ ነገር አድርጎኝናል እና በጣም እናመሰግናለን። እና እግዚአብሔር ለምድሪቱ እውነት prophet ን ስለሰጠ፣ ድሮ አባታችን አያታችን የሚጠሩት እነ እስራኤል አምላክ፣ ጴጥሮስ አምላክ ይላሉ። አሁን ለእኛ prophet አምላክ፣ ሚካኤል አምላክ የምን ስለሰጠን እግዚአብሔር ክብር ለጌታ ይሁን። ለእኔ የዛ ዕለት ነው ፈውስ የሆነልኝ። የዛ ዕለት እሱ ከዛ ሶስት ጊዜ የተጨነገፋት ምናምን ብሎ ሲጠራ መጣሁት። ውሻ ነክቶኝ ነበረ። ታይሳስ አካባቢ ውሻ የነክሶ ቀንድ ሆኖ እንደዚህ ወጥቶ ነበረ። ያ መጀመሪያ ፈውስ የሆነ ልንገር ብሎ ልንገራቸው ብዬ ነው። እና ያ ቀንድ ሆኖ ታክስ tight አያስለብሰኝ፣ ሱሪ አያለብሰኝም። በቃ ከጉርድ ውጭ አያለብስም ነበረ። እሱ እኔን እንደዚህ ከዳሰሰ በኋላ እዚህ ጋር ጡቱ መቼ አልወደቀም። ምንም ነገር ከላይ የወደቀ ነገር የለም። እዚህ ጋር እሱ እኔን እንደዚህ ስዳስስ ወደቀ ከጎባ ላይ የሆነ ነገር። ከዛ እንዴ ምንድነው የወደቀው? ምንድነው የተፈታ እያልኩ እንዲህ ሲያዩ ምንም ነገር የተፈታ ነገር የለም። ላካ ከኔ ላይ ያለው ጨለማ ከዚህ ጋር አራግፌ እርኩት። በኢየሱስም ለእናንተም ይሁንላችሁ። እውነት እንደ እኔ በጭንጋፋ አንገቱን የቀረቀረ ሰው ካለ እግዚአብሔርን በጣም ቀርቅራለሁ። በዚህ በልጅነት ሰው ወልዳ ወልዳ ይሞትባታል። ምን እቺ ልጅ ምን ጥፋት ሰርታለች? እቺ ነገር ምን አለባት ብሎ ብዙ በቃ ከባለቤት ጋር እስከ የመጣሁት ለመፈታት ብዬ ነው። ቃል ይውጣልኝ ብዬ መጣሁት። እውነት እኔ ላይ የነበረው ጭንጋፋ ተደግፎ አሁን ተራገፈና ከባለቤት ጋር ሰላም ሁኜ ያለሁት እና እግዚአብሔር እየተመሰገነ ነው። አመስግኑልኝ። እግዚአብሔር የተመሰገነ ይሁን።
አሁን ስንት ወሩ ነው?
5 ወር ነው።
5 ወሩ ነው።
አዎ።
በዚህ ዓመት እንዳለሽ ጌታ ወለድሽ።
17 ከ16 17 ሳይገባ ነው የምትወልጂ አልከው።
አዎ። ስሚኝ፣ ይሄ 2016 የሚባለው ዓመተ ምህረት ሳያልቅ ልጅ ይዘሽ ትመጫለሽ።
አሜን።
ይዘሽ የምትመጪ ስል ጳጉሜ 15 ቀን ይቀራል። ወይኔ እንዴ እሱ ያወጣው እኮ 17 ሳይገባ ነው። ይሄ ልጅ 17 ሳይገባ መወለድ አለበት ስል ጤና ጣቢያ 21 ቀጠሮ አለኝ እና ቀጠሮ ያለው እነሱ እንደገና በ27 ነይ ያሉ። አይሆንም አልኩት።
ነሐሴ 27።
አዎ፣ ነሐሴ 27 ነይ ስሉ አልመጣም። ለምን ቃል ወጥቶኛል። እንዲህ እያለ አዲስ ዓመት እንዳይገባ ነው የምፈልገው እያልኩ በስ ስመጣ መቼ ነው ያሉኝ። ከዛም በ17 በ27 ነው ያሉኝ ያልኩት። አይሆንም እና በቃ አንቺ እኮ መስከረም አዲስ ዓመት ነው የምትወልጂው ሁሉስ ግቢ ያለው ሁሉ ሰው። ከዛ እንደዚህ ስሉ አይሆንም። እውነት ለኔ እኔ ሞልቶ ወይ ዛሬ ወይ ከነገ ወዲያ ነው። አተረዳውን ስነሳ ማጠንሽ በጣም ተከፍቷል፣ ሩቅ መንገድ አትሂጂ ተባልኩ። ደግሞ ነርሶች እንደዚህ ይላሉ። አይሆንም ብዬ አልኩት። በ20 ነው ክትትል ያልኩት፣ በ20 ወለድኩት።
በ20 ወለድሽ።
ሰባቱ ቀረ።
ክብር ለኢየሱስ ይሁን።
እና ቀን ነው የሄድኩት። ማታ 4 ሰዓት ላይ ሚጥ ያዘ።
እነሱ ሰፈር መኪና ይዘን ጤና ጣቢያ ሄደን ደም ከፍ ብሎሻል አሁንም አሉ። በኢየሱስም አይሆንም፣ ከኔ ይሄ ነገር ወድቋል። መጀመሪያም ደም ከፍ ብሏል፣ ደም አለብሽ ብሎ ነው ልጄን ወሰደ። አሁን ደግሞ መሆን አይችልም ብዬ እነሱ ወደ ጋንድ ላኩ። ጋንድ ስልኩ አሁንም ቃል ዋቶ Prophet Miracle ተካምላ፣ Prophet Miracle ተካምላ። እኔ ምንም ነገር ሳይሆን ምንም ማንም ሳይነካ ነው ስል ማንም ሳይነካ ዶክተር እንዲህ አልነካም። እኔ ከወለዱ በኋላ ሮጦ የመጡት በኢየሱስ ስም ለእናንተ ይሁንልን፣ ሴቶች ለእናንተ ይሁንልን። እውነት የእኔ ዘንድሮ ሚጥ እግዚአብሔር ምስክሬ ሚጥ መስሎኝ አይታየም። ምንም በቃ ከወለድኩ በኋላ እንዴ ምንድን ነው የሆንሽው ይላሉ። እግዚአብሔር ነው የሰራው፣ የእግዚአብሔር ቃል ስላለ ነው አልኩት እና እግዚአብሔር የተመሰገነ ይሁን። ይሄ 5 ወር ሆኖኛል። እግዚአብሔር በጤና ምንም እንዴ 5 ወር ልጅ እንዴት ይቀመጣል ይላሉ። እግዚአብሔር እውነት የታምራት ልጅ ስለሆነ ነው የሚቀመጠው ያልኩ ግቢ ውስጥ የራሱ እና ያልመሰከርኩ ሰው የለም። ክፍለ ሀገር የራሱ ቲቪ ላይ ያዩ ያዩ፣ አርባ ምንጭ ልጅ ነኝ። ቲቪ ላይ ያዩ ያዩ በቃ በጣም ያለቅሳሉ። ግን እዚህ ስራ ቦታ ያሉት ትሽ እቺ በቃ የሆነ ነገር ክፉ ነገር ሰርታ ነው እንደዚህ። እግዚአብሔር ያውቃል የኔ ክፉ ነገር። ሁሌ ሶስት ሆስፒታል ጥዬ ጥዬ ሲመጣ በቃ እቺ ልጅ በቃ ሁሌ ሁሌ እንደዚህ አንተ ሌላ ሚስት የለህም እንደ ምናምን የእሱ ጓደኞች እስከምል ድረስ ከዛን እግዚአብሔር ህይወቴ ላይ ታምራት አደረገኝ።
ጌታ ቆንጅዬ ልጅ ሰጠሽ።
አመስግኑ። አሜን።
በጣም የሚያምር ልጅ።
አዎ፣ እግዚአብሔር የተባረከ ይሁን። ስም ይባረክ ለሱ።
ክብር ለኢየሱስ ይሁን። ወንድ ልጅ አየሁኝ።
አዎ አልከው።
እ?
ወንድ ልጅ ነው ያልከው ራሱ።
አዎ፣ አሁን ለሁለተኛ ጊዜም ልጅ ይዘሽ ትመጫለሽ።
አሜን አሜን። በኢየሱስ ስም አሜን አሜን አሜን። በኢየሱስ ስም
ዛሬ ወሩ ምን የካቲት ወር ነው። የሚቀጥለው ዓመትም ልጅ ይዘሽ እንገናኛለን።
ደግሞ አንድ ነገር አለ ደግሞ የዚህ 3 ወር ያለው ሰዓት ደም ፈሰሰ በጣም።
እሺ።
ስፈሰው ባለቤቴ ስራ ቦታ ነበረና እንዴ በቃ በጣም 4 ሰዓት አካባቢ የሆነ church ሄደን ስንመጣ ሩጫ ወደ ቤት ስገባ ረጠበኝ እውነት። ከዛን ምንድነው ብዬ በሩጫ ቤት ገባና ሲያየው ደም ነው። አይሆንም አልኩት። እያለቀስኩ ቲቪ ከፈትኩ። በድንጋጤ ቲቪ ከፈትኩና እንደዚህ ፊትን እንደዚህ እየዳሰስኩ እንዲህ እየዳሰስኩ አይሆንም፣ የወጣ ቃል ደግሞ አይመለስም፣ በኢየሱስም ደም የሚፈሰው ደም ውሸት ይሆናል እንጂ የኔ ልጅ አይፈስም ምናምን እያልኩ በጣም ያለቀስኩ በጣም over እየፈሰሰ አደረና ወረቀት እዚህ የፎቶ ምናምን ብዙ ፎቶ ያለው ገዝቼ ነበርኩና ሆዴ ላይ እንዲህ አድርጌ ተኛሁት፣ እየፈሰሰ ማለት ነው። አልጋ ላይ እንደዚህ ልብሴ ውስጥ ቢጃማ ውስጥ አድርጌ ተኛውና ሌሊት 8 ሰዓት ስነሳ የለም ደሙ። ከዛ በኋላ ለሱ ደውዬ ወገቤ አመመኝ እኮ ፓንታ የት ብዬ ለሱ ነገርኩት። ምንድን ነው ምን የሚያደርግሽ ስል አይ እሱ እኮ የረገጠ ይሆናል እኮ 3 ወር የሞላ ስለሆነ ስል አይደለም በና ና አልኩት። ወዲያውን ከስራ ቦታ መጣና ደም የፈሰሰኝ አልኩት። እንዴ ብሎ ቅር አለ በጣም። ከዛን አተረስታውን እሁድ ዕለት ነው አተረስታውን ሊያነሳ ይዞ ሄደ። ሲሄድ እንዴ ልጅስ እኮ ሊንቀሳቀስ ሊጀምር ነው፣ ምንም አልተነካም፣ የምን ደም ነው የፈሰሰሽ አለች።
ክብር ለኢየሱስ ይሁን።
በኢየሱስ ስም ስም ይባረክ።
አሁንም ተአምራት በቤትሽ ይብዛ።
አሜን።
በተጨማሪ ልጅ መጣሽ።
አሜን።
ለአንተ
በኢየሱስ ስም አንዴ ለቤትሽ
ሆነ ሆነላችሁ። ተባረኪ እናቴ። ለእናንተ ሆነ፣ ለእናንተ ሆነ። ውሰድ ውሰድ ውሰድ።
ስሜ መቅደስ እባላለሁ። ከሳፋራ ነው የመጣሁት እና አምና 2015 ላይ የሆነልኝ በጣም እርጉዝ ነበርኩት። ሊወልድ ሆስፒታል የገባው ሰዓት ምጥ ላይ በጣም እየተማጥኩ ጤና ጣባ ነበርኩት። ከጤና ጣባ ደግሞ ደም በዛብሽ፣ ደም ግፊት አለብሽ ብሎ ወደ ሆስፒታል ላኩኝ። ሆስፒታል የላኩበት እዛ በቃ ምጧን ጨርሳለች ለምን አመጣችሁ ሲሉ እና ምጥ በጣም ደም ከፍ አለባት እና ደም ከፍ ስላለባት ወደዚህ ይዘን የመጣ ነው፣ ይከብዳል ብለን ይዘን የመጣ ነው አሉ። ከዛን ለምንድን ነው ይዛ የመጣችሁት? አሁን ትወልዳለች ብሎ መውለጃ class ካስገቡ በኋላ ማንም አያውቃት ዶክተር ማንም አያውቃትም፣ ዶክተር ውስጥም የለችም። በቃ ሴጣን እንደላካት መታ እኔን መርፌ ወጋች።
ከዛ መርፌ ከወጋች በኋላ እንዴ የማጠች የወጣ ልጅ እንዴት ነፍስ ሊወጣ ሊሆን ቻለ? እንዴት እንደዛ ሊሆን ቻለ? ብሎ በጣም ዶክተሮቹ እዛ በጣም ተናደዱ። ከዛን እንዴ እንደዚህ እንዴት ሊሆን ቻለ? በቃ እኔን የሚያስልዱ ልጅ በጣም ተናደደ። እንዴ አሁን አሁን ወጥቼ እኮ ነው እንደዛ ያደረገችው። እንዴ ማን ላካት? የምን መድኃኒት አለሽ አንቺ? መድኃኒት እኮ የለብሽም። ከዛ የመጣ መድኃኒትም መርፌም የለብሽም። ማን ነው የወጋችው ስል አረ ማንም የላትም። ከዛ ማን ነው የወጋችው? ልጅቷን አይተሻታል ስል አይቻታለሁ፣ ግን በቃ ወቅታ ዞር በይ የተኛ የማቱ በጎን በግራ ጎን በተኛበት ዞር በይ ብላ ነው የወጋችው። የለችም፣ ተመልሳ አልመጣችም። እንደምን አይነት ልጅ ናት ስል በቃ ዶክተር ናት አልኳቸው። ከዛ እንዴት ዶክተር መጥቶ የሌለ መርፌ የሌለ መድኃኒት ላንቺ ይሰጥሻል ምናምን ብሎ በጣም ተናደዱ። ከዛን ሲያያቸው በቃ አተረስታው እንዳነሱ check አድርጉ፣ ልጁ በህይወት የለም። በጣም በጣም የማትኩ በጣም በጣም የማትኩ የነበረው ዘለው ወደ እምብርቴ ስር መጣና ቆመ። በጣም በቃ መተንፈስ ሁላ አቃተኝ። ከዛም በኢየሱስ ክርስቶስ ልጄ ምን ሆኖ ነው አንድ ጎን ሆኗል እኮ በጣም ቆሟል ምናምን ስል እንዴ እንዴት መጣ ወደ ላይ መጣ ምናምን ብሎ ዶክተሮቹ መዓት እንዳለ ተሰብስቦ ገቡና ይዞ መጡ። Check አረጉ፣ ልጁ በህይወት የለም። ከዛን እንዴት ልናደርግ እንችላለን ብሎ እርስ በራሳቸው መወያየት ጀመሩ። በቃ እምቢ ካለን ወደ ማጠን ካልመጣ ዞር ብሎ ካልመጣ ኦፕሬሽን እናደርጋለን፣ ህይወቷ እናድናለን እንደምንም ብለን ብሎ class ኡን ቀየሩ። Class ኡን ሲቀይሩም ራሱ የት ነው የምትወስዱት? እኔን የት ነው የምትወስዱት ብዬ ጠየኳቸው። ነይ ህይወትሽ ቶሎ እናድናለን፣ አሁን ለልጅ ሳይሆን ለአንቺ ህይወት ነው እኛ መፈጠን ያለብን አለ አንድ ዶክተሩ። ከዛን ምንም እኔን ልትነኩን አትችሉም፣ በቃ ልጄን ወስዳችሁ ደግሞ ተመልሳችሁ እኔ ምንም ነገር ማድረግ አትችሉም። እኔ ለመቀስና ለምላጭ መቼም እግዚአብሔር አልፈቀደም። ይሄ እግዚአብሔር ፍቃድ ከሆነ በሰላም ራሱ ይውጣ እንጂ መቼም ምላጭ አይፈቀድም ብዬ anointing ነበረ ቦርሳ ላይ። ከዛም anointing ቦርሳ ላይ የነበረውን ሆዴን ቀባሁት። እሱ ነበረ ባለቤቴ ውጭ ነበረ። ባለቤቴ ውጭ የነበረውን ጠርቼ ቦርሳን አመጣሁና anointing ወስጄ ቀባሁት። ስቀባ ልጁ የሞተ ልጁ ዘሎ ወጣ ከኔ። ከዛን ዘሎ ተኝቼ ነበረ። ዘሎ ስወጣ እንዴ እንዴት ነው እንዴት እንደዛ ሊሆን ቻለ? በኢየሱስ ክርስቶስ በስመ አብ ወልድ ምናምን እያሉ እንዴት ሊሆን ቻለ ምናምን ይላሉ። ከዛ እንደምንም ብዬ ከቀባው በኋላ ልጁ ዘሎ ስወጣ በጣም ተገራረሙ። እነሱ ራሳቸው በጣም ተገራርሞ ከዛን እንዴት እኔ ማንም ልነካ አይችልም፣ በቃ ቀጥ ብዬ ማንም ሳይነካ እግዚአብሔር ካወጣ ያወጣል ብዬ ስቀባ ከሆዴ ላይ ወጣ። በቃ የሞተው ልጁ በጣም እርዝመቱ በጣም የሚገርም ልጅ በህይወት ያለው ነው የሚመስለው። ከዛ ዘሎ ወጣ። እነሱ በስመ አብ ወልድ በኢየሱስ ክርስቶስ እንዴት ሊወጣ ቻለ ምናምን ያለው የታምራት ነው፣ ታምራት ስለሆነ ነው። ምንድነው ያረግሽ ስል ይሄ anointing ነው የቀባሁት፣ ምንም ሌላ ነገር የለም ያረኩት። ይሄ prophet የጸለየ prophet ቅባት ነው፣ የእግዚአብሔር ቅባት ነው እና ፈውስ ሆነልኝ። ሰይጣን ከላከ ያ ሰይጣን ያደረገውን ደግሞ እግዚአብሔር በህይወቴ አያስመጣም። በቃ በልጄም ቢያልፍም እግዚአብሔር በራሴ በህይወቴ አይመጣም ብዬ እዛው እነሱም በጣም ተገረሙ። ከዛን አጠቡ እንደምንም ብሎ በጣም ዶክተሮቹ በጣም ተናዶ በቃ እንዴ ሊሆን ይችላል ልጅ እኮ የወጣ ልጅ ነው ነፍሱ የወጣ ብሎ እርስ በራሳቸው በጣም እንትን ይላሉ። ልጅቷን እንደምንም ብለን እናገኝ ስል ልጅቷ የትም በቃ ማንም አያውቃትም። ገባች ጠፋች በቃ። ከዛን በቃ ዋና ዶክተሩ የዛ የሆስፒታሉ ዋናው መጥቶ ይቅርታ አለ። ይቅርታ ምንም አያስፈልግም፣ ምንም ችግር የለም። በቃ እግዚአብሔር ያለው ነው። በቃ ነፍሱ የእግዚአብሔር ነፍስ ነው፣ የሚሰጠው እሱ ነው፣ ተመልሶ የሚወስደው እሱ ነው። ምንም ችግር የለም። ከዛም ብዙ ሰው ክሰሳቸው፣ ዶክተር እዚህ ያለው ዶክተሮችን የአንዳንዱ ክሰሳቸው፣ 6 ወርም ደሞዝ ይቆረጥባቸዋል እኮ ለምንድን ነው እንደዚህ የምታሪ? ለምን ዝም ትላላችሁ? ክሰሳቸው። አንከስም፣ ይሄን በነፍስ እኛ አንከስም፣ እግዚአብሔር ደግሞ ተመልሶ ለእኔ ካሳ ይሰጣል ብዬ ሳልከሰው እዛው ለደሙ መርፌ 2 ቀን እዛው አልጋ ላይ ተኛሁና ተመልሰን ወደ ቤት መጣ። በመጣው በቃ ያ ልጅ በወለድኩት በ3 ወር ነው ወደዚህ የመጣሁት። ከዛን ስመጣ prophet ነን ኮንፈረንስ ነበር። ያ ኮንፈረንስ ሰዓት እዛ ጋር የተቀመጠችው እዚህ አካባቢ አለች ሶስት ጊዜ የተጨነገፈባት ስል እኔ አቤት ብዬ ሁለት ሰው ነበረ የተነሳ ነው። ከአንዷ እኔ ነኝ። ሶስት ጊዜ የተጨነገፈባት ስል አቤት ብዬ የተነሳው ነይ በዛ ዞረሽ ነይ አለ። ከዛ መጣሁት። አንድ ወላይታ ልጅ ታውቂያለሽ አለ። ወላይታ ታውቂያለሽ ስል ወላይታ አላውቅም። እሺ ከወላይታ የመጣ የሆነ relationship ልትጀምር ያሰባችሁት ልጅ የለም፣ ያሰብሽው ልጅ የለም አለ። ከዛን እየጠየቀኝ ነበረ የወላይታ ልጅ። ከዛን ያ ልጅ ደግሞ እየጠየቀኝ የነበረን ሰዓት በጣም ይጠጣል፣ ያጨሳል። እኔ ቡና አዞሪ ነበርኩት የዛን ሰዓት። ይቀማል፣ ያጨሳል፣ ይጠጣል። ገንዘብ ቢያገኝም በቃ በክፉ ነገር ነው ቢሮ የሚጨርሰው። እምቢ አልኩት። እምቢ ስለው ለምን እምቢ ትያለሽ አለ። አልፈልግም አልኩት። ለምንድን ነው እምቢ የምትዩ አለ። አልፈልግም፣ እኔ በቃ ሊያገባ ሳይሆን ሊሰራ ነው የመጣሁት፣ አልፈልግም አልኩት። ከዛን ያ ልጅ ደግሞ መጀመሪያ እየተነጋገረን ቀስ ብሎ ከኔ ጋር የተዋወቀ ሰዓት ፎቶ ከስልክ ፎቶ ወስዶ ነበረ። ያን ፎቶ አሳጥቦ ጠንቋይ ቤት ወስዶ እኔን እንደዚህ ህይወት ላይ አድርጎ ህይወት ምስቅልቅል አድርጎ ደመን እያፈሰሰ ደመን በሶስት ጊዜ ይህን እንደዚህ ሊያገኝ ስል ሊያቅፍ ስል ከእጄ ያስመለጠ የነበረው እሱ ነበረና prophet ስጸልይልኝ በቃ ከህይወቴ ተራገፈ። ያ ጨለማ ከህይወቴ ተራገፈ። እውነት እሱ prophet እንደዚህ እኔን ስዳስስ ነይ በቃ እግዚአብሔር ከዛሬ ጀምሮ ካንቺ ህይወት በቃ ድግምት አሰራር በጌታ በኢየሱስም ተመታ ብሎ አሜን አልኩት። ነይ አለ። ነይ ብሎ እሱ እኔን እንደዚህ ስዳሰስ ከውስጥ ከኋላዬ በቃ የሆነ ጡቱ ማጃ ተፈቶ እንደሚወርቅ እንዲህ ሹልክ ስል እንደዚህ ይዛለሁ፣ የሚያዝ ነገር የለም። እንደዚህ ይዛለሁ፣ የሚያዝ ነገር የለም። ከዛን ጨርሼ ሂጄ ምንድን ነው የወደቀብን ብዬ ሲያየው የለም። ከዛን ላካ ከእኔ ላይ ያለው ጨለማ፣ እኔ ላይ ያለው ጭንጋፋ እኔ ያወኩ በአይኔ በሰውነቴ ሁሉ እየነዘረኝ ሹልክ ብሎ ወደቀ። ከዛን እግዚአብሔር የተመሰገነ ይሁን ብዬ እሱ በቃ ቃል አወጣ። በቃ ይሄን አንቺን ያስደገመ ልጅ እንደዚህ እሳት አደጋ ማኪና አምቡላንስ ምናምን ብሎ አዘዘ። አመን ብዬ ሄድኩት። ከዛ በኋላ ወደዛ ወደ ቦታዬ ሂጄ ስቀመጥ ሰውነቴ ጠዘጠዘኝ። ሰውነቴ ስጠዘጠዝ እንዴ ምንድን ነው ብዬ ራሰን ፈትሻለሁ። ዝም ብሎ ንዝር ንዝር ወንበር ላይ ተቀምጬ ንዝር ንዝር ይላል። ለካ ሌላ ፈውስን ሆኖኛል። ከዛ ዝቅ ብዬ ሳየው ታይሳስ አመት በዓል ዳቦ ሊያመጣ ሲሄድ ውጭ ውሻ ነክሶኝ ነበረ። ከዛ ያ ውሻ የነከሰው ሁለት ጥርሶች በዚህና በዚህ በዚህ ገቡ። ከዛ የገባን ሰዓት እኔ ያን ቦታ በቃ በጣም ገርሞኝ ታይቲ አያስለበሰኝም፣ ረጅም ልብስ አያስለበሰኝም፣ ደግሞ በቃ ሱሪ አያለብስም ነበረ። ከዛ ያ ነገር በቃ ቀንድ ሆኖ እንደዚህ ሆኖ በርዝመት ጥርሱ ላይ የወጣ ስጋ ቀንድ ሆኖ ነው ያለው። እና ያ ነገር የዛለት ሰውነቴ የጠዘጠዘለት በቃ ጠፋ። እንዴ በኢየሱስ ክርስቶስም ያ ነገር የት ሄደ ብዬ ሳየው የለም። ከዛም በቃ በኢየሱስም እዚሁ ፈውስ ሆነ ብዬ ልመሰክር ነበረ። የዛን ሰዓት በቃ ሰዓትም ስላለቀ ስለጨለመብን ወደ አመርኩት እና ለእኔ የሆነላችሁ እግዚአብሔር ለእናንተ ያርግላችሁ። እግዚአብሔር ስም ይባረክ። ይሄን ነገር ሁሉ ለእኔ አድርጎልኛል። ክብር ለጌታ ኢየሱስ። እውነት መታችሁ ተጠቀሙ። እኔ በጣም ተማሬ የመጣሁት በፍች ብዬ ነበርኩት። ፍቹን እግዚአብሔር ወደ ትዳር አድርጎ ልጅ ሰጠኝ። ክብር ለጌታ ይሁን እና ለእኔ የሆንላችሁ እግዚአብሔር ለእናንተም ያርግላችሁ። ፈውስ ከጭንጋፋና ከስራ ጭንጋፋ ያሉት፣ ከልጅ ጭንጋፋ ያሉት፣ ከትዳር ጭንጋፋ ያሉት ኑ ሄቨን ኤምባሲ መታችሁ ተፈወሱ። ብዙ ቤቱን ጭራሽ እሱን ባታገኙም ቤቱ ከረገጣችሁ ይበቃችኋል። በቃ ፈውስ ታገኛላችሁ፣ ልጅ ታገኛላችሁ፣ ስራ ታገኛላችሁ፣ ብር ታገኛላችሁ። እግዚአብሔር አይምሯችሁን ይከፍትላችኋል እና እግዚአብሔር ለእናንተ ያርግላችሁ። መታችሁ ተጠቀሙላችኋለሁ።
ስለተከታተላችሁን እናመሰግናለን። የሄቨን ቲቪ የ24 ሰዓት አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት frequency ይጠቀሙ። Frequency 11605፣ polarization horizontal፣ symbol rate 45,000። በተጨማሪም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደወል ምልክቱን ይጫኑ። የምትመለከቱት ሄቨን ቲቪ ነው። አብራችሁን ቆዩ።